ሰላም እባላለሁ። ከመጣሁት ከደብረ ዘይት ነው። እኔ ጌታ ያደረገልኝ ከዚህም በፊት ልጅ አልወለድኩም እና ከዛ ታናናሾችም ሲወልዱ እኔ ልጅ ማግኘት እድል የለኝም። ከዛ አባቴ ለምንድን ነው ልጅ ማግኘት ያልቻለችው ብሎ፣ አባቴ በጌታ አልነበረም፣ እኔ በጌታ ነኝ። ከዛ ወደ ጠንቋይ ቤት ሄደው ስጠይቅ ልጅ የልጅ ማግኘት እድል የላትም፣ እጢ የማህፀን እጢ ስላላት ልጅ መውለድ አትችልም ብሎ ጠንቋዩ ነግረዋል። ከዛ አባቴ ገብቶ ለእናቴ ነገራት። ከዛ እናቴ ልጄ እንደዚህ እየተባልሽ ነው፣ ልጅ ማግኘት አትችይም፣ ማህፀንሽ ገና ፑራሲ ሆኖ እጢ ወጥቶ ነው ልጅ መውለድ የምትችይው ስትለኝ፣ ሴጣን ስለ እኔ ደግሞ ምን ሲሆን ነው ያወቀው? እኔ እንደዚህ አላምንበትም ብዬ እናቴን አልኳት። እዛ እናንተ ደግሞ ያው እምነታችሁ ምናምን ብላ ስትለኝ በቃ እኔ እልህ ውስጥ ገባው። በቃ ሴጣን ስለ እኔ ምን ሲሆን ነው ያወቀው እያልኩ ከዛ ወደዚህ church መጣሁኝ። ከዛ ስመጣ እየጸለይኩ ነበር። እኔ እግዚአብሔር ሆይ በሽተኛ አይደለሁም። ብዙዎቹ ሽባዎች ተተርትሮ ገብቷል፣ ድኖ ገብታ ተፈውሷል ብዙዎቹ። እኔ ደግሞ ጥያቄ የልጅ ጥያቄ ነው። ሴጣን እንደዚህ እያለ ቤተሰቤንም እያስጨነቀ ነው። እኔ ደግሞ በአንተ ይታመናሉና ልጅ ማግኘት አለብኝ። ማህፀኔም ፑራሴ መሆን አይችልም አንተ እያለ እያልኩ ከእግዚአብሔር ጋር እየተሟገትኩ ነበር። እዚህ ቁጭ ብዬ ማለት ነው ጉባኤ መካከል። እዛ የእግዚአብሔር ሰው ነቢይ ኤርሚያስ ለአንዲቱ ሴት ስለዚህ ጉዳይ እየጸለየ ነበር። ከዛ ስጸልይ ማህፀንሽ ይከፈት ብሎ ሲጸልይለት አሜን ይከፈት እያልኩ እኔም በእምነት እዛው ቁጭ ብዬ እጸልይ ነበር። ከዛ አሁን ልጅ ታገኛለሽ ስል አሜን አልኩኝ። እኔም ተቀበልኩ ከእሷ ጋር ማለት ነው፣ ለእሷ እየጸለይኩ። ከዛ እኔ እግዚአብሔር እንደዚህ አልኩኝ፣ ልጅ ከወለድኩ እኔም አቅፌ መጥቼ እመሰክራለሁ ብዬ ተናገርኩ። እና እግዚአብሔር ይኸው አድርጎልኛል። እግዚአብሔርን አመስግኑልኝ። እግዚአብሔር ሁሉን ይችላል። እግዚአብሔር ታምራትን የሚሰራ አምላክ ነው። ብዙ ነገር ተደርጎልኛል፣ ግን የእሱ ተነግሮ አያልቅም። እግዚአብሔር አመስግኑልኝ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ለስንት ዓመት ነበረ ልጅ ያጣሽው?
ያው ለ3 ዓመት ልጅ የለም፣ በቃ ማለት ምንም የለምና ለምንድን ነው የሚባል ጥያቄ ነበረ። ሁሉ በቃ እንደዚህ ሲባል ያው ጠንቋዩም ደግሞ እንዳላወቀ በቃ ለቤተሰቤ ምስክርነት እንዲሆን እኔ እግዚአብሔር አንተ ስጠኝና ቤተሰቤ ምስክር ይሁን እንዲሆንላቸው አልኩኝ። ልክ ወልጄ እናቴን ይኸው ወለድኩ እኮ፣ ሴጣን አታምኑበት፣ ይኸው ልጅ አግኝቻለሁ እኔ ስላት፣ ልጄ ባመኑ ሁሉ ነገር እኮ ይሆናል፣ ካመናችሁማ ይሆናል አለችኝ። እሷ መልስ ይሄን ሰጠችኝ። ያው ሴጣንን አሳፈርኩ ማለት ነው። እግዚአብሔር ልጅ ሰጥ፣ በእግዚአብሔር መታመን።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ኦፕሬሽንም ሳትሆኚ ምንም ሳትሆኚ የእግዚአብሔር ሰው ለሌላ ሰው መልእክት ሲያመጡ ነው አንቺ አሜን በማለት ለእኔ የሚሆን በማለት በመቀበል ከጌታ ጋር በመሟገት በእምነት ያንን መልእክት ለሰው የመጣው ለራስሽ አድርገሽ ተቀብለሽ ሄድሽ። እርግዝናው ሲመጣ ይሄ ነገር ሲሆን ምን አይነት ስሜት ተሰማሽ?
እንጃ በቃ የእግዚአብሔር ታምራት መቼም እኮ እንዴት ይወራል? እኔ ግራ ነው የሚገባኝ። እና በጣም ደስታ ነው የተሰማኝ። በቃ ሄጄ ራሴን ሐኪም ቤት ሄጄ check ሳረግ እርጉዝ ነኝ ስሉ እዛው ፈዝዤ ነው የቀረሁት። እና እግዚአብሔር አደረገ። በቃ ደነገጥኩ ለጊዜ። እና ከዛ በኋላ እግዚአብሔርን ማመስገን ጀመርኩ። ሴጣንን አሳፈርኩት።
እስኪ ይህን ታላቅ ጌታ ባርኩት። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እንደወደደ የሚሰራ አምላክ እስኪ ክብር ለሱ ይሁን። ክብር ለሱ ይሁን። ክብር ለሱ ይሁን። አንቺ ጉባኤ መሀል ቁጭ ብለሽ ነው አምነሽ የተቀበልሽው። በዚህ ጉባኤ መሀል ደግሞ እግዚአብሔርን የሚጠባበቁ በተለያየ ችግር የመጡ ሰዎች አሉ። ለነሱ አንቺ ምን ትያለሽ? ጌታን አምነሽ ተቀብለሽ ይኸው ዛሬ ለምስክርነት በቅተሻል እና እስኪ ለነሱ ምን ትያለሽ?
እኔ የምላቸው እግዚአብሔርን በቃ ተስፋ አድርጉት ነው። እግዚአብሔር ሁሉንም ይችላል። እግዚአብሔር ከሁኔታ በላይ ነው። ማደርገው ነገር የለም። ልባቸውን ብቻ እግዚአብሔር ላይ ጣሉትና እግዚአብሔርን ብቻ ታመኑ ነው የምላቸው።
ጌታ ይባረክ። ልጅ ላሳቀፈሽ እግዚአብሔር፣ ሰይጣን ላሳፈረልሽ እግዚአብሔር፣ ለምስክርነት ያበቃሽ እግዚአብሔር ምን ትይዋለሽ?
እግዚአብሔር በጣም ነው የማመሰግነው። እግዚአብሔር የተባረከ ይሁን፣ ስሙ ለዘላለም አመሰግናለሁ።
ጌታ ይባረክ። እኛም አብረን ጌታ እናመሰግናለን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።